ነዳጅ ጨመረ በተባለ ቁጥር የሸቀጥ ምርቶችም ይጨምራሉ፣ ትራንስፖርትም ይጨምራል።
እንኳን ደስ አላችሁ ነዳጅ አወጣን እና የነዳጅ ማምረት ሙከራ ልናደርግ ነው ተብሎ ነበር። ነዳጁ የት ደረሰ? ልናወጣ የነበረው ነዳጅ፣ የተገኘው ነዳጅ የት ደረሰ ብሎ የሚጠይቅ ሰው የለም።
በተለይ አሁን ነዳጅ ልክ እንደ ዶላር በጥቁር market ወይም ገበያው ደግሞ ይቸበቸባል።
የኢትዮጵያን የነዳጅ ዋጋ ከአደጉና ከበለጸጉ ሀገራት እንዲሁም ከተለያዩ የአፍሪካ ሀገራት ጋር ለማወዳደር እንደደፈሩ ሁሉ ለምንድን ነው የኢትዮጵያውያንን የነፍስ ወከፍ ገቢ ከሌሎች ሀገራት ጋር ሊያወዳድሩ ያልፈለጉት የሚለው መጠየቅ አለበት።
ይችን ሰበብ አድርገው ደግሞ ትራንስፖርት አገልግሎት የሚሰጡ ሾፌሮችን በያቸው የተለያዩ አካላት ጭማሪም ሲያደርጉ አለበለዚያ ነዳጅ የለም በማለትም አገልግሎት ላለመስጠት ሲቆሙ እናያቸዋለን።
የኢትዮጵያ ሕዝብ ችግር እኮ እስካሁን ያላለቀው ለዛ ነው። በችግሩ ላይ ይቀልዳል። ሰው ሲሞት ይቀልዳል። ዋጋ ሲጨምር ይቀልዳል። የመሬት መንቀጥቀጥ ሲፈጠር ይቀልዳል።
ስለዚህ ምንድን ነው መሆን ያለበት? ህብረተሰቡ ምን አይነት ጥንቃቄ መውሰድ አለበት? የሚመለከታቸው አካላቶች በተለይ መንግስት
በየ3 ወሩ ነዳጅ ላይ ወይም የተለያዩ ምርቶች ላይ ዋጋ የምትጨምሩ ከሆነ የእኛንስ ገቢ ታሳድጉታላችሁ ወይ የሚለው ነገር መነሳት አለበት።
ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ተመልካቾቻችን እንደምን አላችሁ? በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ተጀምሯል። ዘወትር በዚህ ሰዓት ወደ እናንተ በሰፊው በዲኤስቲቪም፣ በኢትዮ ሳትም፣ በፌስቡክ፣ በዩቲዩብ፣ በቲክቶክ እንዲሁም ደግሞ በቴሌግራማችን በተመልካቾቻችን በተለያዩ መዳረሻዎች እንደርሳለን ማለት ነው። ከልብ እናመሰግናለን ተመልካቾቻችን። ዛሬ እኔ ሙሐመድ ንጉስ አብዱና ሚስትረ ስላሴ ታምራት ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። ዛሬ ሚስትር ሁለት ርዕሰ ጉዳዮችን ወደ ተመልካቾቻችን ባሉን ሰዓቶች ውስጥ እናደርሳለን ማለት ነው። የመጀመሪያው እንግዲህ በዚህ ሳምንት በርካታ ነገሮች ተከስተዋል። ነገር ግን ለተመልካቾቻችን ይመጥናሉ የሚሉትን ነገሮች ወይም ደግሞ ይመለከተናል የምንላቸው ነገሮች እየሰበዝን ወይም ደግሞ እየመዘዝን ለተመልካቾቻችን እናደርሳለን። የመጀመሪያው ጉዳያችን የነዳጅ ጉዳይ ይሆናል ማለት ነው። የነዳጅ ጭማሪው ምን አይነት መዘዞችን ይዞ ይመጣል? ከብዙ እይታዎች አንጻር እንመለከተዋለን፣ እንዳስሰዋለን ተመልካቾቻችን። ሁለተኛው ርዕሰ ጉዳያችን ደግሞ በዚህ ሳምንት ብቻ አይደለም፣ ከዚህ በፊትም ለበርካታ ጊዜያትም ወይም ደግሞ በወራት የሚቆጠርም ጊዜም ተከስቷል ማለት ይቻላል። የመሬት መንቀጥቀጡ ጉዳይም እናነሳለን። ሳይባባስ ደግሞ ይህ የመሬት መንቀጥቀጥ መከናወን የሚገባቸው ተግባራት እስከነ መፍትሄ ሀሳቦቹ የምንመለከት ነው የሚሆነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ከልብ እናመሰግናለን። ከስር በምትመለከቱት አድራሻዎቻችን ደግሞ ሀሳብ አስተያየታችሁን ልትሰጡንም ትችላላችሁ። ተመልካቾቻችን ከልብ እናመሰግናለን። ሚስትር በድጋሜ እንዴት ነሽ? ሰላም ነሽ ወይ? ሳምንቱ እንዴት አለፈ?
ጥሩ ነበር፣ ምንም አይልም
ነበር። መልካም። የመጀመሪያ ጉዳያችን እንመልከት። በዚህ ሳምንት ሳምንቱ ሲጀመር በበዓል ሰዓት ነው እንግዲህ የነዳጅ ሚኒስትር ይህንን መረጃ ይፋ ያደረገው ነዳጅ ጭማሪ ተደርጓል ብሏል። ከዛ በፊት ደግሞ ነዳጆች እጥረትም አለ። Still እስካሁን ሰዓት ድረስ ይህ ፕሮግራም እስካዘጋጀንበት ድረስ የተለያዩ ማደያዎችም አሁንም ረዣዥም ሰልፎችም እንመለከታለን። ነዳጅ 101 ብር ደርሷል ማለት ነው እያለም ደግሞ ሊቀጥል ይችላል። ይህ ደግሞ ለአንድ ወር የሚቆይ እንደሆነም ተነግሯል። የነዳጅ ጭማሪው ምን አይነት መዘዞች ነው እንግዲህ ይዞ ሊመጣ የሚችለው? ምክንያቱም ዶላር ጨመረ በተባለ ቁጥር፣ ነዳጅ ጨመረ በተባለ ቁጥር የተለያዩ ነገሮች ይጨምራሉ። የሸቀጥ ምርቶችም ይጨምራሉ፣ ትራንስፖርትም ይጨምራል፣ የተለያዩ አገልግሎቶች ደግሞ ይጨምራል እና ስለዚህ መንግስት ምን ማድረግ አለበት? በተለይ ደግሞ እነዚህ ማደያዎች በምን ሁኔታ ነው ቁጥጥር ተደርጎባቸው ህብረተሰቡን በተገቢው መንገድ ማከናወን የሚገባው? ምክንያቱም ነዳጅም ቅድም ብየዋለሁ፣ በተመሳሳይ ዶላር በጨመረ ቁጥር ህብረተሰቡ ላይ የሚመጡ በርካታ የሆኑ ጫናዎች አሉና እነዚህ ነገሮች በምን መልኩ ነው መቆጣጠር የሚገባው የሚለውን ማንሳት እንፈልጋለን።
አዎ፣ እንግዲህ ይሄንን የነዳጅ ጭማሪ ከማንሳታችን በፊት ከዚህ ቀደም ሲደረጉ የነበሩ ክንውኖችን ማስታወስ በጣም ተገቢ ነው ብዬ አስባለሁ። ትዝ ይልህ እንደሆነ ከዛሬ የሆነ ዓመት ያህል በፊት እንኳን ደስ አላችሁ ነዳጅ አወጣን እና የነዳጅ ማምረት ሙከራ ልናደርግ ነው ተብሎ ነበር። ነዳጁ የት ደረሰ? ልናወጣ የነበረው ነዳጅ፣ የተገኘው ነዳጅ የት ደረሰ ብሎ የሚጠይቅ ሰው የለም። አንድ እሱ መነሳት አለበት። ሁለተኛ ደግሞ ከዚህ ቀደም በየሶስት ወሩ የነዳጅ ዋጋ ላይ ጭማሪ እንደሚደረግ፣ እነሱ ማስተካከያ ነው የሚሉት፣ ግን ጭማሪ እንደሚደረግም ተናግረው ነበር። እንግዲህ ይሄ 2017 ከገባ በኋላ ለሁለተኛ ጊዜ ነው ይሄ ጭማሪ ሲደረግ የነበረው እና ምክንያቱ ምንድን ነው ብሎ መጠየቅ ተገቢ ነው። ምክንያቱም በየሶስት ወሩ እንጨምራለን ተብሎ በእቅድ ከሆነ የተያዘው በየሶስት ወሩ የዓለምን ዋጋ እንዴት ታውቆ ነው ነዳጅ በዓለም አቀፍ ደረጃ ስለሚጨምር ነው የሚል ምክንያት ይሰጣሉ። ነገር ግን በየሶስት ወሩ እንደሚጨምር ምን ማስረጃ አላቸው፣ ምን መረጃ አላቸው ተብሎ መጠየቅ ያለበት ነገር ይመስለኛል። ምክንያቱም በየሶስት ወሩ እንጨምራለን ተብሎ ነው እቅድ የተያዘው ማለት ነው። እነሱ ጥያቄዎች መነሳት አለበት። በዋናነት ግን እንኳን ደስ አላችሁ ነዳጅ አውጥተናል የተባለው ነዳጅ የት ገባ ወይስ ውሸት ነበረ የሚለው ነገር በደንብ ሊጠየቅ የሚገባ ነገር ነው። አሁን ላይ የተጨመረውን የነዳጅ ጭማሪ ስንመለከት በጣም ብዙ የመንግስት ባለስልጣናትም ሆኑ የመንግስት ልሳናት የሆኑ ሚዲያዎች የኢትዮጵያን ነዳጅ ዋጋ ከሌሎች ሀገራት ጋር ሲያወዳድሩ ተመልክተናል። የኢትዮጵያ የነዳጅ ዋጋ 0.805 US ዶላር ወይም የአሜሪካን ዶላር ነው። ከዛ የአሜሪካ ግን 1.25 የአሜሪካን ዶላር ነው። ስለዚህ በጣም ልትማረሩ አይገባም የሚል ድምጸት ያለበት መግለጫዎችን ሲያወጡ ተመልክተናል። ከኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ጀምሮ ሌሎች ባለስልጣናትም።
ጨምሮ።
ስለዚህ እነዚህ የመንግስት ልሳናት የሆኑ ሰዎች የሚሆኑ ሚዲያዎች የኢትዮጵያን የነዳጅ ዋጋ ከአደጉና ከበለጸጉ ሀገራት እንዲሁም ከተለያዩ የአፍሪካ ሀገራት ጋር ለማወዳደር እንደደፈሩ ሁሉ ለምንድን ነው የኢትዮጵያውያንን የነፍስ ወከፍ ገቢ ከሌሎች ሀገራት ጋር ሊያወዳድሩ ያልፈለጉት የሚለው መጠየቅ አለበት። የኢትዮጵያውያን የነፍስ ወከፍ ገቢ ከአሜሪካውያን የነፍስ ወከፍ ገቢ ጋር እኩል ሊሆን አይችልም፣ ሊወዳደር አይችልም። ከአሜሪካ ጋር የነዳጅ ዋጋችን እኩል አይደለም፣ የኛ ይቀንሳል ተብሎ የሚያስፈነድቅ ነገር ያለው አይመስለኝም። እኔ በበኩሌ እነዚህ ነገሮች ታዝቤያለሁ።
ያው ሌላው መንግስት እንግዲህ እቆጣጠራለሁ ብሏል። በተለይ አሁን ነዳጅ ልክ እንደ ዶላር በጥቁር market ወይም ገበያው ደግሞ ይቸበቸባል፣ ይታወቃል። በተለይ በመዲናዋ አሊያም ደግሞ በተለያዩ ክልሎችም ዞር ዞር ብለሽ እንኳን ብትመለከች አሊያም ለአሻም የሚደርሷትን በርካታ የሆኑ ቅሬታዎች አሉ። 400 500 በሌትር የሚሸጥባቸው አካባቢዎች እንዳሉም ይነገራል። ስለዚህ ይህ ደግሞ ማደያዎቹ ውስጥ ሳይሆን እየተሸጠም ያለው ከማደያዎቹ ውጭ፣ ነገር ግን እነዚህ ከማደያዎቹ ውጭ ሆነው ደግሞ በጥቁሩ ገበያ እየሸጡ ያሉ አካላት ደግሞ የት ነው የሚያወጡት? መቼም ቆፍሮ አያወጡትም አይደለ? አለበለዚያ ደግሞ ከጅቡቲ አስጭነው አያመጡም። ስለዚህ በየመንገዱ እየተቀበሉ አሊያም በየማደያዎቹ ውስጥም እየሄዱ የራሳቸው የሆነ ሽርክናም ይሰራሉ። ይህ የሚታወቅ ነገር ነው። ስለዚህ መንግስት ደግሞ ይህንን መቆጣጠር እንደሚገባውም በአንድ ሁለትም ሶስትም ይነገራል። እውነት መንግስት አሁንም እነዚህ አካላቶች መቆጣጠር ይችላሉ ወይ ብለሽ ስታነሺ ደግሞ ጥያቄ ውስጥ የሚገባ ነገር ነው። እንደኔ እይታ ደግሞ መንግስት መቆጣጠር ይችላል የሚልም እይታም አለኝ። በምን ብትይኝ ለምሳሌ ይታወቃሉ። አሁን አዲስ አበባ ዞር ዞር ብለሽ ስታይ ነዳጅ በሌትር፣ በሃይላንድ ወይም ደግሞ በተለያዩ ቦቴዎች ምናምን እየጫኑ የሚሸጡ አካላቶች እንዳሉ ይታወቃል። እነዚህ ደግሞ የጸጥታ አስከባሪ ፖሊስም በያቸው፣ ደንብ አስከባሪዎቹ በያቸው፣ እነዚህ ነገሮች ያውቁታል። የሰፈር ሰውም ደግሞ በተመሳሳይ ያውቁታል። ስለዚህ እነዚህ ነገሮች በተፈጸሙ ቁጥር ህብረተሰቡ ላይ ጫና እንደሚመጣም ይታወቃል። በትራንስፖርቱም በይው በተለያዩ ሸቀጣሸቀጦች በነዘይትም በነስኳርም በነቡናም እነዚህ ነገሮች እየጨመሩ ይመጣሉ። ስለዚህ ህብረተሰቡም ተባባሪ በመሆንም ጥቆማ በመስጠትም ያንን ነገር መከላከል እንደሚቻል ይጠቆማል፣ ይነገራል። በተለይ በተለይ ደግሞ እነዚህ የመንግስት አካላት እነዚህ ደንብ አስከባሪም ባያቸው ፖሊስም በየሰፈሩ የሚሄዱም በደንብ ያውቁታል። ባጃጆችም እየገቡ እንደሚቀዱ፣ የቤት መኪኖችም ደግሞ እየሄዱ ነዳጅ እየጠየቁ እንደሚሞሉ ይታወቃል። ስለዚህ ያንን ነገር መቆጣጠር ተገቢ ነው ተብሎም ይታሰባል። በእርግጥ እኛ ደግሞ አንድ ያለመድነው ልማድ አለ። ለምሳሌ ከአንድ ቦታ ወደ አንድ ቦታ ትራንስፖርት ታሪፍ ወጥቷል አይደለ? ለምሳሌ 35 ብር ታሪፍ መሆኑ እንዲያውም የአዲስ አበባ ትራንስፖርት ቢሮ በየ ይሄ ምንድን ነው ታክሲ በየፌርማታዎቹ የዋጋ ዝርዝር ለጥፏል።
ፌርማታው
በዛ መሰረት ማንም ህብረተሰብ ሲከፍል አታይም። ለምሳሌ የ35 ብር ትራንስፖርት ከሆነ 50 ብር ተብሎ ተለምዷል። በዛ ልክ ነው የሚያስከፍሉ። አንዳንድ ጊዜ እኛም ተባባሪ ማንሆንባቸው ሁኔታዎች አሉ። በእርግጥ የራሱ ጥረት የሚያደርግ አንዳንድ ግለሰብ አለ። በታሪፌ ነው ልከፍል የምችለው ምናምን የሚል አለ። ይችን ሰበብ አድርገው ደግሞ ትራንስፖርት አገልግሎት የሚሰጡ ሹፌሮችን በያቸው የተለያዩ አካላት ጭማሪም ሲያደርጉ አለበለዚያ ነዳጅ የለም በማለትም አገልግሎት ላለመስጠት ሲቆሙ እናያቸዋለን። ይሄ በራይድ መልኩም አለበለዚያ ደግሞ በኮንትራት መልኩ ግን ሲመጣላቸው አገልግሎት ይሰጣሉ። ህብረተሰቡ ሁሌም በእግሩ ሲኳትን እናያለን። ይህ ደግሞ ዋናው መነሻው ደግሞ ምንድን ነው? ነዳጅ ጠፋ ወይም ደግሞ ጨመረ ሲባል ተያይዞ የሚመጡ መዘዞች ናቸው እነዚህ። ስለዚህ መንግስት በየቦታው ያሉትን ስንት ሰው እኮ እናውቃለን። ከሚመጡ መረጃዎች አንጻር ቤቱ የሚገነባ አለ፣ ራሱ የሚያስተዳድርበት አለ። በእነዚህ በጥቁር ገበያው ማለት ነው፣ ዶላር በመቸብቸብም ነዳጅም በመቸብቸብ ማለት ነው። ስለዚህ እነዚህ ነገሮች መቆጣጠርም ትልቁ ስራ ተብሎም ይወሰዳል። ሌላው ደግሞ ነጋዴዎችም ያው ከዚህ ቀደም ተናግረነዋል። ለምሳሌ መርካቶ የተከሰተ ነገር ነበር። ከዚህ ቀደም ደግሞ ዶላር እየጨመረ አይደለ እየመጣ ያለው። በዛ በዛ ምክንያቶች ደግሞ ምርቶች ይደበቃሉ፣ ምርቶች ይጨምራሉ ምናምን ነገር እና ነጋዴው ደግሞ ይሄ የተወሰኑ ነጋዴዎች ለህብረተሰቡ አለማሰብ፣ አለመጨነቅ፣ እነሱም ቤተሰብ የሌላቸው እስኪመስል ድረስ ምርት ላይ መጨመር አለበለዚያ መደበቅ ነገሮችም ይስተዋላሉ። ያም ሆነ ይህ ግን የነዳጅ ጭማሪው ብዙ አይነት መዘዞች ይዞም እየመጣም ይገኛል። ምን መደረግ አለበት ወደሚለው ነገር ስንመጣ ደግሞ የመፍትሄ ሀሳቦችም ካሉሽ ማንሳትም እንችላለን። መጨመር የምትችያቸው ሀሳቦችም ካሉ በተመሳሳይ።
አሁን ላይ በብዛት የፓርላማ መደበኛ ጉባኤዎች ላይ ስንከታተል እኛም ዜናም ሰርተንበታል። ተደጋጋሚ የሚነሳ ጥያቄ አለ። ይሄ የአይኤምኤፍ የቅኝ አዙር ግዛት ነው። ከዚህ ቀደም የነበሩት ጠቅላይ ሚኒስትር በጣም ሲሟገቱበት የነበረውን ጠቅላይ ሚኒስትር መለስ ዜናዊ የአይኤምኤፍን የገንዘብ እርዳታ አንቀበልም፣ ምክንያቱም እጅ አዙር ቀኝ ግዛት ነው ብለው በተደጋጋሚ የኢኮኖሚ እና የምጣኔ ሀብትም ትንተና ደግሞ አድርገውበትም እንዳልተቀበሉት ይስተዋላል። አሁን የተቀበልነው የነ IMF እና የ World Bank እንትን ማለት ነው ቅድመ ሁኔታዎች አሉት። ገንዘብ ስትበደር ገንዘቡን መክፈል አለብህ። በፓርላማ የሚነሱ ተደጋጋሚ ጥያቄዎች አሉ። የ IMF እና የ World Bank አሁን የተቀበልነው የኢኮኖሚ ማሻሻያ ፖሊሲ ተብሎ የተቀመጠው ማሻሻያ ወይም ማሻሻያ መሆኑን እጠራጠራለሁ። ነገር ግን ማሻሻያ የተባለው የብር የመግዛት አቅሙን አዳክሞታል። የብር የመግዛት አቅም ሲዳከም የዋጋ ንረት ይመጣል። የዋጋ ንረቱ ደግሞ ተጨማሪ የብር ፍላጎት እንዲሆን ያደርጋል። ተጨማሪ የብር ፍላጎት ካለ ብር በከፍተኛ ሁኔታ ይመረታል። ያ ብር ከተመረተ ደግሞ የገንዘብ ግሽበት ይመጣል። የገንዘብ ግሽበቱ የዋጋ ንረትን ያስከትላል። አዙሪት ነው የሚሆነው። ገብቶሃል? ከዛም ባለፈ ደግሞ ብሔራዊ የሆኑ የአገር በቀል ተቋማትን እስከ መሸጥ ድረስ የተደረሰበት ነው። አሁን ከዛ ባለፈ ደግሞ የተለያዩ የፓርላማ አባላትም ሲያነሱት እንደተስተዋለው መንግስት ገንዘብ መሰብሰብ አለበት፣ እቅድ አውጥቷል። ስለዚህ ገንዘቡን በምን መልኩ ይሰብስበው ሲባል በተገቢው መንገድ አይደለም እየተደረገ ያለው። ሰው ላይ ነው ጫና እየተደረገ ያለው። የግብር ገንዘብ ምን ያህል እንደሚጨምር እኛም ጋር የሚደውሉ ቅሬታ አቅራቢዎች አሉ። አሁን ደግሞ የነዳጅ ዋጋ በየ3 ወሩ ይጨምራል ተብሏል። ነዳጅ ዋጋ በየ3 ወሩ ሲጨምር የሰውስ የገቢ በየ3 ወሩ ይጨምራሉ የሚለው ነገር መታየት አለበት። ምክንያቱም ዛሬ እኔ እናንተ በሚከፈለን ደሞዝ በየ3 ወሩ የሚጨምር ነዳጅ ገንዘባችንን ሊጨርሰው ሁሉ ይችላል። እስካሁን ይጨርሰዋል አይጨርሰውም ጥያቄ ውስጥ እንዳለ፣ ምክንያቱም የአብዛኛው ኢትዮጵያዊ ገንዘብ የደሞዙ ዝቅተኛው ወለል በጣም ዝቅተኛ እንደሆነ የምናውቀው ነው፣ እንደውም ይጨመር ተብሎ ቅሬታ እየቀረበበት ያለው ማለት ነው። ስለዚህ እሱ ሁሉ መጠየቅ አለበት። በየ3 ወሩ ነዳጅ ላይ ወይም የተለያዩ ምርቶች ላይ ዋጋ የምትጨምሩ ከሆነ የእኛንስ ገቢ ታሳድጉታላችሁ ወይ የሚለው ነገር መነሳት አለበት። ገቢያችን ቢያድግም በየ3 ወሩ ሲጨመር criss cross አድርጎት ነው የሚያጣፋው። ስለዚህ እሱ ነገር ሁሉ መነሳት አለበት። አዙሪት ነው፣ አሁን አዙሪት ላይ ነው ያለ ነው። እንዳልኩ የብር የመግዛት አቅሙ ዞሮ ዞሮ የብር የመግዛት አቅም ላይ ነው የሚደርሰው፣ ማነስ ላይ ነው የሚደርሰው። ስለዚህ circle ነው፣ መቼም የምንወጣበት ነገር አይሆንም ማለት ነው። የነዳጅ የ black market ገበያን ስንመለከት መንግስት አያውቀውም የሚል እምነት የለኝም። የመንግስት አካላትስ መዋቅሩ ላይ ያሉበትም ወይ የሚል ጥያቄ አለ። ምክንያቱም ሚሊሻውም አልከው፣ የጸጥታ አካልም አልከው፣ ፖሊስም አልከው፣ ደንብ ማስከበርም አልከው የመንግስት አካል ነው እስከ ላይኛው ድረስ ስትሄድ ማለት ነው። ስለዚህ መንግስት አያውቀውም የሚል እምነት የለኝም፣ ላያውቀውም አይችልም። ነገር ግን ማስቆም ይፈልጋል ወይ?
አይፈልግም ብዬ ነው የማስበው። ምክንያቱም በየ3 ወሩ ሲጨምር አሁን ነዳጅ ይደበቃል ተብሏል አይደለም? ነዳጅ ሲደበቅ ዋጋው ይጨምራል። ዋጋው የሚጨምረው ደግሞ መንግስት በየ3 ወሩ ከሚጨምረው ደግሞ ሌላ ተጨማሪ ነው ማለት ነው። ስለዚህ መንግስት ገንዘቡን ለማሰብሰብ ለምንድን ነው ትክክለኛ መንገዶችን ያልመረጠው የሚለው ጥያቄ በጣም መነሳት አለበት። እኛም በሚቀጥሉ ዝግጅቶቻችን የኢኮኖሚ ባለሙያዎችን ለማናገር እንሞክራለን።
አዎ፣ ለምሳሌ አንድ ፕሮፌሰር አለበለዚያ ደግሞ ተመራማሪም በይው ዶክተር ከ10,000 በላይ ብር ደሞዝተኛ ከሆነ መኪና ካለው እንኳን በሚሞላው ነዳጅ ገንዘቡ በዛው ያልቃል። ስለዚህ ለሌሎች አስፈላጊ የሆኑ ግብዓቶች ገንዘቡ ምንም ሳይጠቅመው ለነዳጅ ብቻ ሞልቶ የሚጨርስበት ሁኔታም እንዳለ በንጽጽርም ይቀመጣል። ሌላው ደግሞ እነዚህ ነገሮች ምናምን ሲከሰቱ በኋላ እንመጣበታለን። የመሬት መንቀጥቀጡ እንኳን ሲከሰት ብዙ ይሄ ምንድን ነው ለህብረተሰቡ የማይመጡን የሆኑ ቀልዶች የሚቀለድበት ሀገርም እየሆነ መጥቷል። በተፈጥሮ የሚቀልድ ሰውም እንዳለም አስተውለናል። በነዳጁም ልክ ደግሞ እየቀለደ ያለም የተወሰኑ ግለሰቦችም እናያለን። በተለይ figure የምንላቸው ሰዎች ለህዝብ ተምሳሌት ወይም ደግሞ አርአያ ይሆናሉ የምንላቸው ሰዎች ላይ።
በነገር ላይ ይሄ ከየትም የመጣ አይደለም፣ ከጥቅም የመጣ ነው። ለምሳሌ ጥቅም የሚሰጥህን አካል ወይ ደግሞ ጥቅም ተካፋይ የሚያደርግህን አካል ልትወቅሰው አትችልም። በቃ ገብቶሃል። እና እኔም በጣም ብዙ ጊዜ ጥያቄ የሚሆንብኝ ነገር አለ።
አሁን ለምሳሌ አሁን የመሬት መንቀጥቀጡ ወደ በኋላ እናነሳዋለን።
በየመጡት
ምን ጥቅም ታገኛለች? ለምሳሌ አሁን ብናላግጥ ወይም ደግሞ mood ቢይዝ አሁን ማህበራዊ ሚዲያው ላይ በተለይ ፌስቡክ ላይ እየተያዘ ያለው ነገር በጣም ይሄ ምንድን ነው መር የለቀቀ ሆኗል። ለምሳሌ አሁን ዘይት 450 ብር እያለ በአንዴ ወደ 800 900 ብር ሲሄድ እኮ ብዙ ቀልዶች ተቀልደዋል አይደለ? በ syringe እየተደረገ ጠብ እየተደረገ በራሳችን ላይ ነው mood ስንይዝ የነበረው። አሁን ዘይት ምን ያክል ገንዘብ ወይም ደግሞ በምን ያህል ሁኔታ ነው እየተሸጠ ያለው? የመሬት መንቀጥቀጡ ስትመጪ ደግሞ መደረግ ያለባቸው ብዙ ቅድመ ሁኔታዎች እንዳሉ ባለሙያዎችም ይመክራሉ፣ ብዙ ነገሮች ይነሳሉ። ነገር ግን በዛ ልክ ደግሞ በዚህኛው ሌላ ጎራ ውስጥ ያለ ደግሞ ይሄ በተለይ አብዛኛው ወጣቱ ያለበት ሁኔታ አጓጉል ውስጥ ገብቷል ብዬ ማሰብ አለው። ምክንያቱም ያልሆኑ አይነት ቀልዶች ማለት ትክክለኛ መረጃ ለምሳሌ በገጠሩ አካባቢ ድንጋጤ የሚፈጥርባቸው አሉ። ለምሳሌ የመሬት መንቀጥቀጡ ወደዛ አካባቢ ይሰማ አይሰማ እኔ እርግጠኛ አይደለሁም። ነገር ግን ምሽት ላይ ወደ 3 ሰዓት ተኩል አካባቢ ወደ እንጅባራ አካባቢ ስልክ ተደውሎም የተነገረ ነገር አለ። ከመሬት መንቀጥቀጡ ጋር ተያይዞ ነው ወይ ንዝረት ተሰማን ምናምን ያሉ። ስለዚህ መረጃ ይፈልጋሉ። እኛ ግን የተሳሳተ ነገር በፌስቡክ ወይም ደግሞ በተለያዩ ማህበራዊ መገናኛ ዘዴዎቻችን ተጠቅመን በምናሰራጨው ሁኔታ ዋጋ ያስከፍሉናል ብዬ አስባለሁ። ቀልዱን ተወው፣ ቀልዱ በግል ስንገናኝ እንቀላለደው። ነገር ግን እዛ ጋር የምንለጥፋቸው ነገሮች ግን ሰዎችም አምነውን ስለሚቀበሉን ያ ነገሮች መቅረት አለባቸው ብዬ አስባለሁ።
የኢትዮጵያ ሕዝብ ችግር እኮ እስካሁን ያላለቀው ለዛ ነው። በችግሩ ላይ ይቀልዳል። ሰው ሲሞት ይቀልዳል። ዋጋ ሲጨምር ይቀልዳል። የመሬት መንቀጥቀጥ ሲፈጠር ይቀልዳል። ገብቶሃል? በቃ ምንድን ነው ደንዝዟል ሰው ትላለህ አንዳንዴ። እንዴት መብላት አቅቶ ትቀልዳለህ? መብላት ስላልቻልክ እንዴት ትቀልዳለህ? በጣም የሚያሳፍር ነገር ነው። የኢትዮጵያ ሕዝብ ችግሮቹ ላይ መቀለድ እስካላቆመ ድረስ ይሄ ችግሩ ዘላለም ይቀጥልለታል።
ይቀጥላል።
ምንም ጥርጥር ያለው ነገር አይደለም።
በትክክል። ወደ መፍትሄው እንምጣ ወይም በኋላ ጠቅለል አድርገን እናነሳዋለን የነዳጁም ጉዳይ። ወደ ሁለተኛው ርዕሰ ጉዳያችን እናመራለን። ተመልካቾቻችን እየተከታተላችሁት የምትገኙት አሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። ወደ ሁለተኛው ርዕሰ ጉዳያችን ካፍታ በኋላ ስንመለስ እናስተዋውቃችኋለን፣ ዳሰሳም እናደርግበታለን። አብራችሁን ቆዩ። አሻም በሳምንቱ ተመልሰናል ተመልካቾቻችን። ሚስተር ሁለተኛው ርዕሰ ጉዳያችን ላይ ደርሰናል። የመሬት መንቀጥቀጡ በየጊዜው እየጨመረ መጥቷል። በቀን 10፣ 15 ግፋ ሲል ደግሞ እስከ ከፍተኛ እስከ 48 ጊዜ ተከስቷል ይላሉ ባለሙያዎችና የመሬት መንቀጥቀጡ ሳይባባስ አሁን መፍትሄ ነው የሚያስፈልገው። በቃ አንድ ነገር ተከስቷል። ስለዚህ ምንድን ነው መሆን ያለበት? ህብረተሰቡ ምን አይነት ጥንቃቄ መውሰድ አለበት? የሚመለከታቸው አካላቶች በተለይ መንግስት፣ የአካባቢው እየተከሰተ ያለባቸው አካባቢዎች ደግሞ ምንድን ነው መከናወን ያለባቸው? ለምሳሌ ጥሩ ነገር ተብሎ የሚነሳ የአዲስ አበባ ከተማ ንዝረቱ ከሚሰሟት ውስጥም አንዷ ናትና ከንቲባ ጽሕፈት ቤትም የመዋቅራዊ መዋቅሩን ዘርግቶ ኮሚቴዎችን ማዋቀሩ ደግሞ ከሰሞኑ ይፋ አድርጓል። ምን አይነት ቅድመ ዝግጅቶች መደረግ አለባቸው አደጋዎች ከመከሰታቸው በፊት የሚለው ጥናት እየተደረገ እንደሆነ መረጃ ይፋ አድርጓል። ጥሩ ነው የሚባል ነገር ነው። ስለዚህ የመሬት መንቀጥቀጡ ሳይባባስ መከናወን የሚገባቸው ነገሮች፣ ተግባራት ምንድን ነው መሆን ያለበት? ይህ ከማንሳታችን በፊት ግን ሌሎች ሀገራት ለምሳሌ ብለን የምናነሳቸው ነገሮች ይኖራሉ። በኢትዮጵያ ብቻ የተከሰተ እንዳልሆነም የመረጃዎች ወይም ደግሞ የታሪክ ድርሳናትም ያስቀምጣሉ። በቅርቡ በፈረንጆቹ አቆጣጠር በ2021 እንኳን ስናነሳ በአላስካ አሜሪካ 8.2 scale የሚደርስ ርዕደ መሬት ተነስቶ እንደነበረ መረጃዎችም ይጠቁማሉ። በዚህ ወቅት ደግሞ ያው በአሜሪካ በታሪክ ሰባተኛ ጊዜ ተብሎ የተመዘገበ ርዕደ መሬት ሆኖም ተመዝግቧል። ይህ የሆነው ደግሞ የመሬት መንቀጥቀጡ የተከሰተው ሰዎች በብዛት ከሚኖሩበት አካባቢ ርቆ ነበረ። 8.2 ማለት በጣም ከፍተኛው ነው። እስከ 9 ነው የሚደርሰው ባለሙያዎች ሲናገሩ ከፍተኛው ነው። ኢትዮጵያ ውስጥ 5.8 ነው አለ የተከሰተው። 5.8 ወደ አፋር የተነሳበት አዋሽ ፈንታሌ አካባቢ ቤቶች ፈራርሰዋል። እሳተ ገሞራ እስከሚፈነዳ ድረስም ተከስቷል። አዲስ አበባ በአንዳንድ ሰፈሮች ውስጥም ደግሞ የተሰቀሉ ፎቶዎችም ፍሬሞችም መነቃነቃቸው ይሄ እንቅስቃሴ መፍጠራቸውም በተመሳሳይ ያንን ነገር ተስተውሏል። እኛም እንኳን ባለንበት በስቱዲዮአችንም እንኳን የተወሰኑ ስሜቶችም ደግሞ እኛም ተጋርተነዋል፣ የመሬት መንቀጥቀጡ ምን አይነት ስሜት እንዳለው። ስለዚህ ያ ነገሮችም ያስከስታል። ነገር ግን በአላስካ 8.2 በተከሰተበት ወቅት በ2021 የተከሰተ አደጋ አልነበረም። ነገር ግን አደጋ ያልተከሰተበት ምክንያት ከህንፃዎች ርቆ ስለነበረ፣ ሜዳማ አካባቢ ስለነበረ እንደሆነ መረጃዎች ያሳያሉ። በተመሳሳይ ደግሞ ወደ ኋላ መለስ ስንል በ2010 በሄቲም ደግሞ 7.0 scale የተመዘገበ ርዕደ መሬትም ተፈጥሯል። በዚህ ውስጥ ግን ከፍተኛ የሆነ አደጋ እንደተከሰተ መረጃዎች ያሳያሉ። 25 ሺህ ሰዎች ሞተዋል። 300 ሺህ ሰዎች ደግሞ ለአካል ጉዳት ተዳርገዋል። 1.5 ሚሊዮን ሰዎች ደግሞ ቤታቸው ፈርሶ የቤት አልባ አድርጓቸዋል። ስለዚህ ምንድን ነው መደረግ ያለበት? ብዙ ጊዜ ባለሙያዎች ሲናገሩ አደጋው የሚከሰተው በህንፃዎች ሊሆን ይችላል። ህንፃ ውስጥ ያለ ህዝብ ደግሞ ከወጣ ደግሞ አደጋውን መከላከል እንደሚቻል ደግሞ ይጠቁማሉ። ምክረ ሀሳባቸውም ይናገራሉ። ቱርክም ማንሳትም እንችላለን። ከዚህ ቀደምም በ2023ም እንደዚሁ አደጋ አጋጥሟት ነበር። 50 ሺህ የሚሆኑ ዜጎች ናቸው በዚህ ምክንያት በህንፃ ተፈራርሶ ፈርሶ ሰዎች ህይወታቸው እንዲያጡ የተደረገው ማለት ነው። እነዚህ ነገሮች ማንሳት እንችላለን። መጨመር የምትችያቸው ነገሮች ካሉ እናንሳቸው።
ያው የተፈጥሮ አደጋዎች ልትከላከላቸው ወይ ልታስቆማቸው የምትችላቸው አይደሉም፣ እርግጥ ነው። እና ሊደረግ የሚችለው ነገር ሰዎችን ከዛ ቦታ evacuate ማስደረግ፣ ሰዎችን ከዛ ቦታ ገለል እንዲሉ ማድረግ ነው። ነገር ግን ገለል እንዲሉ በምታደርግበት ጊዜ ደግሞ ሰዎቹን የት ነው የምታስቀምጣቸው የሚሉ ጥያቄዎች አሉ። ስለዚህ እንደዚህ አይነት ነገሮች ቀድሞ የሚታወቁ ናቸው። ቀድሞ የተለያዩ ምልክቶች አሉና እነዛ ምልክቶች በታዩበት ጊዜ ቀድመህ እንደዚህ አይነት ቦታዎችን ማዘጋጀት፣ ቀድሞ ቅድመ ጥንቃቄዎችን መውሰድ፣ ሲደርስ ሳይሆን ነገሩ ቅድመ መከላከል ላይ ቢሰራ መልካም ይመስለኛል።
በመሬት መንቀጥቀጥ ወቅት በብዛት ቅድም እንዳልኩሽ የሚሞቱ ሰዎች ከህንፃ መውጣት በማይችሉ ሰዎች ነው። አይተናል። አንዳንድ ተንቀሳቃሽ ምስሎች አዲስ አበባ ላይ ንዝረቱ ሲሰማ ሰዎች በሌሊቱ ተነስተውም ቤታቸውን ለቀው ሲወጡ እናያለን። ነገር ግን አንዳንዶችም ደግሞ ስህተትም ሲፈጥሩ ታያለሽ። ከህንፃው ስርም ሆነው ደግሞ የሚጠብቁ አሉ። ህንፃው ሲደረመስ በዛው ልክ እነሱም አደጋ ይፈጥርባቸዋል፣ ህይወታቸውም እንደሚያሳጣቸውም ይነገራል። ስለዚህ ያ ነገሮችም እያየን ነው። ጥንቃቄም እንደሚያስፈልገውም ይነገራል። ሰዎች ደግሞ በተኙበት ሰዓትም ቢነሳ ለከፍተኛ አደጋ እንደሚያጋልጣቸውም ይነገራል። በእርግጥ የመሬት መንቀጥቀጡ በዚህ ሰዓት ይከሰታል፣ በዚህ ሰዓት አይከሰትም ልትዩ አትችይም። ነገር ግን ንቁ ሆኖ መጠበቅም አስፈላጊ እንደሆነም ይነገራል። እኛም በአዲስ አበባ የሲሞሎጂ ባለሙያ የሆነው ማታላይም ፕሮፌሰር አታላይም አነጋግረናቸው ነበር። እሳቸውም ደግሞ ለተለያዩ ቀናት ወይም ደግሞ ለወራት ይህ የመሬት ንዝረቱ እንደሚቀጥልም ነግረውናል እና ያንን ነገር ደግሞ መንግስትም ሆነ የሚመለከተው አካል ጥንቃቄ እንዲያደርግ፣ በእርግጥ ወደ አዋሽ ፈንታሌም ስንሄድም 80,000 የሚሆኑ ዜጎች ከቦታ ለማንሳት ጥረት እየተደረገ እንዳለ እየተነገረ ነው። ህንፃ ውስጥ ያለ ሰው ቁጥር ደግሞ ሲቀንስ በዛው ልክ አደጋዎች ደግሞ እንደሚቀንሱም ይነገራል። መሬት መንቀጥቀጥ መቋቋም የሚችሉ ህንፃዎች ደግሞ መገንባት እንዳለባቸው ይነገራል። እርግጥ ጥናትም ያስፈልገዋል። በአዲስ አበባ ምን ያክሉ ናቸው እንደዚህ አይነት አደጋዎች መከላከል የሚችሉት? በራሳቸው ጊዜ እኮ የሚፈርሱ አሉ። ከዛ ውጭ ደግሞ ጥራታቸው ጠብቀው ያልተገነቡ በርካታ ህንፃዎች እንዳሉ በምክር ቤትም ይነሳል። በአንዳንድ ባለሙያዎችም ደግሞ ትችትም ይቀርብባቸዋል።
ህንፃው ለንዝረት የማይበገር መሆን እንዳለበትም ደግሞ ይነገራል። ስለዚህ ከአደጋ መከላከል እንደሚጠበቅም ያው ባለሙያዎችም ይነግሩናል ማለት ነው። ጥንቃቄዎች፣ ቅድመ ጥንቃቄዎች መደረግ እንዳለባቸውም እሙን ነው፣ ይታመናል። ስለዚህ ያንን ነገር መከናወን እንዳለበትም መነሳት አለበት። ያም ሆነ ይህ ግን በተፈጥሮም በይው ሰው ሰራሽ በሆኑ አደጋዎች ላይ የኢትዮጵያ ሕዝብ ከቀልድ ወጥቶ ወደ ቁም ነገሩ ቢመጣ የሚል ምክረ ሀሳቦችም ይቀመጣሉ።
ያው እዚህ ላይ ለማጠቃለል ያህል ሁለት ነገሮች እናንሳ። አንደኛ የኑሮ ውድነትን justify ለማድረግ የሚሞክሩ ሰዎች አሉ። ቅድም እንዳልኩ የጥቅም ትስስር ኖሯቸው ሊሆን ይችላል። የኑሮ ውድነቱ ስለማይነካቸው ሊሆን ይችላል። እነሱ ተመችቷቸው ስለሚኖሩ፣ አዎ ምንም የሚታወቅ ነገር ነው፣ የሚደባበቅ ነገር አይደለም።
የፌስቡክ አርበኞች የሚባሉም አሉ። ጥቅማ ጥቅሙ ስላለ።
እና ጥቅማ ጥቅም ስላላቸው ብቻ ይሄ ህዝብ ላይ ለመሳለቅ የሚሞክሩ ሰዎች አሉ። ነውር ነው፣ አይደረግም። ማለት ህሊና ያለው ሰው ነው። ኢትዮጵያ ውስጥ በልቶ የማያድር በጣም ብዙ ሰው አለ። መሰረታዊ ፍላጎቱን ማሟላት ያልቻለ። ሌላውን ተው፣ እርቦኝ እንኳን ልተኛ ብትል በሰላም ማተኛበት አካባቢ ነው የበዛው ኢትዮጵያ ውስጥ። እና ያ ሁሉ ባለባት ሀገር ውስጥ ጥቅም ስለሚሰጥህ ብቻ ሆድህን እያስቀደምክ፣ ብዙዎች እንደሚሉት በሆዳቸው እየወደቁ ህዝብ ላይ ለመሳለቅ የሚሞክሩ የማህበራዊ ሚዲያ አርበኞችን በላቸው የጥቅም ትስስር ያላቸውም ሰዎች አሉና እነሱ ለምንድን ነው ብሎ መጠየቅ አለባቸው። እኔ በጣም ነው ግራ የሚገባኝ፣ ቃል ሁሉ ያጥረኛል። እንዴት ሰው በዛ ልክ ህሊና ቢስ ይሆናል? እንዴት ሰው በዛ ልክ ህዝብ ላይ ለመሳለቅ ይሞክራል? ምክንያቱም ወደድክም ጠላህም ዞረህ ዞረህ የምትገባበት ህዝብ ነው። ስልጣን ዘላለማዊ አይደለም፣ ሀብት ዘላለማዊ አይደለም። ገብቶሃል? ምክንያቱም ትናንትና ስልጣን ላይ የነበሩ ሰዎች ዛሬ ያሉበት ቦታ የት ነው ብሎ መጠየቅ ያስፈልጋል። ትናንት ባለጸጋ የነበሩ ሰዎች ዛሬ የት ናቸው ብሎ መጠየቅ ያስፈልጋል። እና ዞረህ ዞረህ የምትገባበት ህዝብ ላይ ሌላውን የህሊናውን ጥያቄ ትተኸው ዞረህ ዞረህ የምትገባበት ህዝብ ላይ መሳለቅ በጣም ነውር ነው፣ አስነዋሪ ነገር ነው፣ ከሰውነት የወጣ ነው እና እሱን እሱን ማሰብ አለባቸው። ሁለተኛ እንደ ህዝብ ደግሞ እንዳልከው ሰው ሰራሽ አደጋዎችም ሲፈጠሩ እንዲሁ ደግሞ የተፈጥሮ አደጋዎች ሲፈጠሩ ከመቀለድና ከቧልት ከስላቅ ወጥቶ ምንድነው መፍትሄው፣ ምንድነው ማድረግ ያለብን እንደ ህዝብ ብሎ መወያየት አለበት። ህዝቡ በራሱ ላይ የሚቀልድ ከሆነ ዘላለሙን ይሄ ችግሩ መቀጠሉ የማይቀር ስለሆነ ማለት ነው። በሶስተኛ ደረጃ ደግሞ በመንግስት ደረጃም ቢሆን የሚነገሩ ነገሮች በጣም ጥንቃቄ ሊኖራቸው ይገባል። ቅድም እንዳልኩት ነዳጅ አወጣን ተብሎ ነበር። ነዳጁ የት ደረሰ? እስካሁን ነዳጅ ላይ ጭማሪ እየተደረገ ነው። የነዳጅ እጥረት አለ። በማደያዎች የምናየው ሰልፍ እጅግ በጣም የተጋነነና ረጅም ነው እና የሚነገሩ ነገሮች በጣም ጥንቃቄ መደረግ አለባቸው። የስንዴው ጉዳይ አለ። ስንዴ ከቀናት በፊት እንደውም የብልጽግና የአጠቃላይ ስብሰባው ላይ ምክትል ጠቅላይ ሚኒስትሩ ሲናገሩ ሰምተናቸዋል። ስንዴን ከውጭ ማስገባትን 2 ዓመት ሆነን ታሪክ ካደረግ ነው የሚል ንግግር አለ። አሁን ደግሞ ሩሲያ 630 ሜትሪክ ቶን ስንዴ ወደ ኢትዮጵያ አስገብታለች።
መልካም፣ የአደጋ ጊዜ መደረግ ያለባቸው ነገሮችም ከብዙ በጥቂቱም እያነሳን ነው። ቅድም በመጀመሪያ ውይይታችን የነዳጅ ጉዳይ ያነሳን። ስለዚህ በትኩረት መንግስትም በተለይ የጥቁሩ ገበያ መቆጣጠር ከቻለ ነገሮች ሁሉ መስተካከል ይችላሉ ብዬ ማስባለሁ። ህብረተሰቡ ደግሞ የራሱ ሁሌም እንደሚባለው የራሱ መብት ማስከበር እንዳለበትም ይነገራል። በነዳጅ ማደያዎች 101 ብር ከምናምን ሳንቲም መሸጥ ከተጀመረ አሁን ደግሞ ከዛ በፊት 91 ብር እያለ በጥቁሩ ገበያ 140 ብር እስከ 150 ብር በመዲናችን ነው የምልሽ እንጂ በየክልሉ 300፣ 400 እና እዛ በላይ የሚሸጥባቸው ቦታዎች አሉ።
እሱም አይገኝም። 400ም ልግዛ ብትል
አዎ አይገኝም፣ በወረፋ ነው። በተለይ ወደ ሐዋሳ አካባቢ በጣም ረዣዥም የሆኑ ጠመዝማዛ ልክ እንደ ዘንዶ የሰሩ ባጃጆች ስለመኖራቸው የሚወጡ መረጃዎች ያሳያሉ።
ሐዋሳ እኛ ሄደን ነበር ትዝ ካለ ከሆኑ ወራት በፊት እና የዛኔም ሰልፍ ነበር፣ በጣም ረጅም ሰልፍ ነበር። ይሄ ሁሉ ነገር ከመከሰቱ አስቀድሞ እና የክልል ከተሞች ላይ ያለው ደግሞ እጅግ በጣም የከፋ ነው።
አዎ ብዙ እነሱ የሚሉት ደግሞ ብዙ አሻጥሮች በአካባቢው እየተከሰተ እየተሰራባቸው እንደሆነ፣ ምክንያቱም አንቺ የተወሰነ ገንዘብ ከሰጠሽ ቀድተው ከትርፍ በላይ መውሰድ እንደምትችይም እየተነገረ ወይም ደግሞ እየተደረገ እንዳለም ይናገራሉ። ለዛ ምክንያት ደግሞ እነዚህን ነገሮች መቆጣጠር መንግስትም ከሚመለከታቸው አካላት ጋር ትኩረት ሰጥቶ መስራት አለበት። ስለዚህ አሁን በመዲናችን 140 ብር 150 ብር የነበረ አሁን ስንት ሊገባ ይችላል? መንግስት ወይም ደግሞ የሚመለከተው አካል ወረድ ብሎ ሊከታተለው ይገባል። በዝምታ ሊመለከተውም አይገባም። ሌላው የመሬት መንቀጥቀጡ ውስጥ እንደ መፍትሄ ሀሳብ ብለን የምናነሳቸው የምንጨምራቸው ነገሮች ህይወትን ማዳን ቅድሚያ የሚሰጠው ጉዳይ ነው። ሰዎችን ከስፍራ አውጥቶ ሌላ ቦታ ማቋቋም ወይም ደግሞ ማስፈር፣ ተገቢ የሆነ እርዳታ መስጠት ያስፈልጋል። ቅድሚያ የሚሰጠው ጉዳይ ነው። ሌላው ደግሞ ይሄ ቅድም ያነሳነው ከቧልትና ስላቁ ወጥተን ደግሞ በየትምህርት ቤቶቹ በያቸው፣ በየወረዳዎቹ በያቸው፣ በየቀበሌዎቹ፣ በየክልሎቹ፣ በየክፍለ ከተሞቹ የግንዛቤ መስጠት ትምህርቶች ወይም ደግሞ ስነ ስርዓቶችን ቢደረግ መንግስት ያንን ነገር እያደረገ ስለመሆኑ ያየሁት መረጃ የለም እኔ እስካሁን። ነገር ግን እነዚህ ነገሮች ልጆች የሚማሩበት በቃ ምንድነው ማድረግ ያለብን? አንቺ መኪና ውስጥ እያለሽ አደጋው ቢከሰት፣ ህንፃ ውስጥ እያለሽ አደጋው ቢከሰት፣ በእርግጥ ህንፃ ውስጥ እያለን ማድረግ ያለብን ነገሮች ባለሙያዎች በተደጋጋሚ ይናገራሉ። በተለይ ህንፃ ውስጥ ባለንበት ሰዓት ብቻ ማለት ነው። ሊፍት ውስጥ አትግቡ፣ ስሜቱ ሲኖር ቶሎ ብላችሁ በደረጃ ውረዱ፣ በጠረጴዛ ስር ተቀመጡ አይነት ነገሮችን ምክሮች ያነሳሉ። ከዛ ውጭ ደግሞ መንገድ ላይም እየሄድሽ ሊሆን ይችላል። የተለያዩ ህንፃዎች አሉ። በተመሳሳይ መኪና ውስጥ ወይም ደግሞ እንደዚህ የተለያዩ ነገሮች ውስጥ እያለሽ ምንድን ነው ቅድመ ጥንቃቄ ማድረግ ያለብሽ የሚለውን ነገር በስፋት በየሚዲያው መሰራጨት እንዳለበት ወይም ደግሞ ትምህርት መሰጠት እንዳለበት እሙን ነው። ሌላው በቤት ውስጥም ሆነ ውጭም ስንንቀሳቀስ ምንድን ነው ማድረግ ያለብን ነገር፣ ያ ያ ነገር መነሳት አለበት። መደረግ ያለባቸው ልማዶች ምንድን ናቸው? መለማመድ እንደሚጠበቅብን እሙን ነው። ስለዚህ ይሄ ደግሞ የሚመለከታቸው አካላት የሚከፈለውን አይነት መስዋዕትነት ተከፍሎም ቢሆን እነዚህ አይነት መሰረታዊ የሚባሉ ለምሳሌ በወረርሽኝ በኮሮና ሰዓት በተለያዩ በቲቢም በኤችአይቪም ኤድስም በሽታም ወቅትም እኮ የሚሰጡ የግንዛቤ የማስጨበጫ ትምህርቶች አሉ አይደለ? ስለዚህ የመሬት መንቀጥቀጡ ውስጥ ላይ ደግሞ እነዚህ አይነት ነገሮች መደረግ እንዳለባቸው እሙን ነው፣ ምክረ ሀሳባችን ነው። ተመልካቾቻችን ከልብ እናመሰግናለን። ለዛሬው ያዝንላችሁ የነዳጅ ጭማሪው ምን አይነት መዘዞች ይዞ ይመጣል ከብዙ እይታዎች አንጻር በተወሰነ መልኩ አነሳን። የመሬት መንቀጥቀጡ ሳይባባስ መከናወን የሚገባቸው ተግባራት እስከ መፍትሄ ሀሳቦቹ ምን ሊሆን ይገባል? እኔ መሐመድ ንጉስ አብዱና ሚስትረ ስላሴ ታምራት ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ሳምንት ደግሞ በሌሎች ርዕሰ ጉዳዮች ተመልሰን የምንመጣ ነው የሚሆነው። አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ